በሽብርተኝነት የተፈረጀው የህወሓት ቡድን ጉዳትና ዝርፊያ አድርሶባቸዋል ከተባሉት በርካታ ተቋማት የኮምቦልቻ ኢንዱስትሪ ፓርክ አንዱ ነው። ከ5 ዓመታት በፊት ወደ ስራ የገባው ፓርኩ በ93 ሚሊዮን ዶላር ወጪ ነው የተገነባው። በፓርኩ የሚገኙ አራት ካምፓኒዎችም ታዲያ የጉዳቱ ሰለባ ሆነዋል። ይህን ጉዳታቸውን ለማቅለል የ7 ወር የሼድ ኪራይ ነፃ መደረጉን የፓርኩ ዋና ስራ አስኪያጅ አህመድ ሰይድ አስታውቀዋል።
Company ዎች የነበሯቸው ልጆች እንዲመልሱ፣ ልጆቹ የተቋረጠባቸውን ደመወዝ ከኋላ ማለት ነው፣ 3 ወር እንደዛ አካባቢ ተቋርጧል ደመወዛቸው። ያንን መክፈል እንዲችሉ በእኛ በኩል ምን እናድርግ የሚል ነገር ጥያቄ ተነሳ። እኛም አነሳን፣ company ዎች አነሱ፣ IPDC አነሳ። So ምንድን ነው የተደረገው? ቁጭ ብሎ የ IPDC management ለ company ዎቻችን የ7 ወር ኪራይ እፎይታ ሰጥቷል። 7 ወር ያክል ኪራይ የለባቸውም።
ፓርኩ ይህንን ሲወስን ሚሊዮን ብሮችን ኢትዮጵያ እንደምታጣ የተናገሩት የፓርኩ ኃላፊ በፓርኩ ያሉት የውጭ ኢንቨስተሮች ሀገሪቱን ለቀው እንዳይሄዱ እንዲሁም በርካታ ሰራተኞች ከስራ እንዳይፈናቀሉ ሲባል የተወሰነ መሆኑን ተናግረዋል። ከነዚህም በተጨማሪ ሌሎች አገልግሎቶች ለኩባንያው ነፃ መደረጋቸውንም ገልጸዋል።
የእኛ ባለሙያዎች በእግራቸው ነው የሚሄዱት። ቁፋሮ የሚቆፍሩት እነሱ ናቸው። መብራት ከተበላሸ የምንቆፍረው እኛ ነን። በነፃ ነው የምንቆፍረው። የተቆረጠውን የምንቀጥለው በነፃ ነው። እስከዛሬ 1000፣ 2000 ዶላር የምናስከፍለው ለስራ አሁን የምንሰራው በነፃ ነው።
የኮምቦልቻ ኢንዱስትሪ ፓርክ ከጦርነቱ በፊት ከ3000 በላይ ሰራተኞችን ወደ ስራ ያሰማራ ነበረ። ከነዚህ ሰራተኞቹም ውስጥ 94% የሚሆኑት ሴቶች ነበሩ። ጦርነቱ ጋብ ካለና ፓርኩ ወደ ስራ ከተመለሰ በኋላ ግን ከ1000 በላይ ሰራተኞች ወደ ቀድሞ ስራቸው እንዳልተመለሱ ነው የተሰማው።
ከጦርነቱ በፊት መስከረም ላይ የነበረን የሰው ኃይል ወደ 3200 አካባቢ ነበረን። አሁን ላይ ወደ 2100 አካባቢ ሰው አለን። 2100 አካባቢ የተበተነውን ኃይል ሰብስበን እያመጣን ነው። አሁን በተለያየ በጦርነቱ ምክንያት ተበትኖ የነበረውን ኃይል company ዎቻችን እየተመለሱ ወደ ስራ እየገቡ አሁን ላይ መልሰን እያመጣን ያለንበት ሁኔታ ነው ያለው። ትንሽ የሰው ኃይል ላይ ይቀረናል። እሱንም እየሰራን ያለ ነው። Company ዎቻችን ውስጥ ያሉ company ዎች በሙሉ አቅማቸው ማምረት ሲጀምሩ እቅዳችንን እናሳካለን ብለን እናስባለን።
በአሸባሪነት የተፈረጀው የህወሓት ቡድን በፓርኩ ያደረሰው ዝርፊያና ውድመት ከግማሽ ቢሊዮን ብር ማለትም ከ500 ሚሊዮን ብር እንደሚልቅ ነው አቶ ሰይድ አህመድ የተናገሩት። አሁንም ቢሆን ውድመቱን የተመለከተ ጥናት እየተደረገ መሆኑን የተናገሩት የፓርኩ ዋና ስራ አስኪያጅ የተጠቀሰው የብር መጠን ከፍ ሊል እንደሚችልም አስረድተዋል።
ዝርፊያው ምንድነው ካላችሁኝ የኛ የፓርኩ አስተዳደር ብቻ አራት store ላይ የነበረ መለዋወጫዎች በሙሉ ተጭነዋል። ሁለት fire truck መኪናዎች ተወስደዋል። ሁለት አምቡላንስ ከጥቅም ውጭ ሆነዋል። ሶስት የ company መኪናዎች ተወስደዋል። Forklift፣ የዕቃ ማንሻና መጫኛዎቹ አጠቃላይ 13 አካባቢ የ company ዎችም የማንም ብሎ ማለት ነው 13 አካባቢ የሉ። የእኛም የ company ዎችም ብሎ ግማሽ ቢሊየን ብር አካባቢ ወደ 500 ሚሊዮን ብር አካባቢ የሚደርስ ጉዳት ደርሷል እኛ ጋር።
ፓርኩ አሁን ላይ ወደ ቀድሞ ሁኔታው ተመልሷል ወይ ብለን ለጠየቅናቸው ጥያቄ አቶ አህመድ ሰይድ እስከ መጪው ሰኔ ወር ድረስ 100% ወደ ነበርንበት አቋም እንመለሳለን ብለን አቅደናል። አሁን ላይ ግን ሙሉ ለሙሉ ተመልሰናል ማለት አንችልም ሲሉ ምላሽ ሰጥተውናል።
100% ተመልሷል ማለት አልችልም፣ ግን እየተመለስን ነው። አካሄዳችን ወደዛ ወደ track ውስጥ እየገባን ነው የሚያሳየው እና በቅርቡ እንመለሳለን ብዬ አስባለሁ። እስከ June ድረስ 100% ወደ ነበርንበት አቋም እንመለሳለን ብለን እናስባለን።
በአጠቃላይ የኮምቦልቻ ኢንዱስትሪ ፓርክ ከጦርነቱ በኋላ ወደ ውጭ ከተላኩ ምርቶች ከ3.4 ሚሊዮን ዶላር በላይ የውጭ ምንዛሬ አግኝቻለሁ ብሏል።